የሚናገሩትን ብዙም አልሰማሁም። በዚች ምስጢራዊት ሀገር እንደዚህ ያሉ ልበ ንጹሐን ሰዎች በመኖራቸው ነው ምንጮች የሚፈልቁት፣ ወንዞች የሚፈሱት፣ በደረቅ ሰማይ ደመና ዝናብ አርግዞ ጠለ ምሕረት የሚዘንብ፣ ሰማይ ያለ ምሰሶ የረጋው፣ ምድር ያለ ካስማ የጸናችው።
ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? ይህ በማህበረ ተዋሕዶ ዘኦርቶዶክስ የኪነ ጥበብ ክፍል በ2016 ዓ.ም እየተዘጋጀ ወደ እናንተ የሚደርሰው የትረካ መርሃ ግብራችን ነው። ሚተራሊዮን ክፍል 14። ደራሲ ዶክተር አለማየሁ ዋሴ። ሚተራሊዮን እነሆ ክፍል 14። ምዕራፍ 10። ነቢልን የተዋወቅኩት በቀድሞው ዶክተር ክብረ በዓል የአሁኑ አባ መዓዛ ቅዱሳን አማካኝነት ነበር። ነቢል ጅማ ተወልዶ ያደገ፣ የመጀመሪያ ዲግሪውን ከአዲስ አበባ ዩኒቨርሲቲ በጂኦሎጂ ከዚያ ማስተርሱን ደግሞ በሃይድሮ ጂኦሎጂ የተካነ ብርቱ ሰው ነው። ነቢል የእስልምና እምነት ተከታይ ሲሆን ሃይማኖቱ በሚያዘው መሰረት በእውነትና በቅንነት የሚኖር ሰው ነው። ከዶክተር ክብረ በዓል ጋር የተዋወቁት ሁለቱም ለድህረ ምረቃ ትምህርት ውጪ ተጉዘው በአንድ ዩኒቨርሲቲ በመገናኘታቸው ነበር። ለመጀመሪያ ጊዜ ለእኔ ያስተዋወቀኝ አዲስ አበባ ላይ ነበር። እኔና ዶክተር ክብረ በዓል ውጪ ለኮንፈረንስ ቆይተን ስንመለስ አንድ ሰው ላስተዋውቅህ ብሎ ደውሎለት መጥቶ ነው። በጥልቅ የሚዋደዱ ጓደኛሞች መሆናቸውን ለመረዳት ጊዜ አልፈጀብኝም ነበር። እንዲያውም በወቅቱ ዶክተር ክብረ በዓል እንዲህ የሚወድ እኔን ብቻ ይመስለኝ ስለነበር ቅናት ቢጤ ወረፍ አድርጎኝ ነበር። ነቢል የአፍ መፍቻ ቋንቋው አማርኛ ስላልሆነ አማርኛ ሲናገር ቃናው እንደ ሕፃን ልጅ የሆነ የደስ ደስ አለው። የነቢልንና ክብረ በዓልን እውነተኛ ጓደኝነት ሳስብ የሚገርመኝ አንዱ ምዕራብ ኢትዮጵያ ሌላኛው ሰሜን ተወልደው የአፍ መፍቻ ቋንቋቸው የተለያየ፣ አንደኛው የእስልምና ሌላው የኦርቶዶክስ ክርስትና እምነት ተከታዮች መሆናቸው ብቻ ሳይሆን ሁለቱም ለእምነታቸው ቀናኢ፣ ሃይማኖታቸውን በጥብቅ ዲሲፕሊን የሚከተሉ መሆናቸው ነው። በሙያቸው አንደኛው hydrogeologist ሌላኛው ecologist ቢሆኑም ሁለቱም በሙያቸው ጥልቅ እውቀት ያካበቱ የእውነት ምሁራን ናቸው። ከእነዚህ ሰዎች ጋር ስለ ሳይንስ ጉዳይ ተነስቶ ከተወራ ድንገት የተገኘ አድማጭ ወዲያውኑ ድንቁርናው ቁልጭ ብሎ ይታየዋል። ሁለቱም የኢትዮጵያን ገጽታ ከጫፍ እስከ ጫፍ፣ ከገጽ እስከ ከርስ ከሙያቸው አንጻር ጠንቅቀው ያውቁታል። የጓደኝነት ፍቅራቸውን ልክ ለመግለጽ በአንድ አጋጣሚ ሲጨዋወቱ የሰማሁትን መጥቀስ በቂ ይመስለኛል። አንድ ቀን አዲስ አበባ ሂልተን ሆቴል በመናፈሻው በኩል ቁጭ ብለን እያወራን ነበር። ከተገናኙ ብዙ ጊዜያቸው ስለነበር በጣም ለመነፋፈቃቸው ነጋሪ አያሻም ነበር።
ስማ ክብሬ አለው ዶክተር ክብረ በዓልን። ክብሬ ብሎ ነው የሚጠራው። ሰው ሆኖ መሞት ወዳጅ ሆኖ መለያየት አይቀርምና አንድ ነገር ልንገርህ ብዬ ነው አለው። ደግሞ ዛሬ ምን ልታመጣ ነው ሲል፣ ይኸውልህ አንተ ለእምነትህ አዳሪ ፈጣሪን የምትፈራ ጥሩ ክርስቲያን ነህ። እኔም በአላህ ላይ ያለኝ ኢማና ለነብዩ ያለኝ ክብር እንደምታውቀው ጥልቅ ነው። ሁለታችንም በእውነትና በቅንነት ባመንበት እየተጓዝን ነው አለና ፈገግ ብሎ ብቻ ከሁለት አንዳችን መጨረሻ ላይ ስህተት ሆነን መገኘታችን አይቀርም ሲል ሁላችንም ከልብ ሳቅን። እና ምን አሰብክ አለው ዶክተር ክብረ በዓል። እኔ ትክክል ሆኜ ከአላህ ፊት ስቀርብና ወደ ጀነት ግባ ስባል፣ አንተ ስህተት ሆነህ ወደ ጀሃነም ሂድ ስትባል፣ ቸሩ አላህ ሆይ ክብሩን ጀነት አብረህ ካላስገባህ ብቻዬን አልገባም እላለሁ። ወይም ደግሞ አንተ ትክክል ሆንክ ክርስቶስ ፊት ስትቀርብ ወደ ጀነት ግባ፣ ነቢል ወደ ጀሃነም ሂድ ሲባል እሱንም ጀነት ካላስገባህ እኔንም ጀሃነም አስገባኝ ትላለህ። በዚህ መልክ ሁለታችንም አብረን እንሆናለን አለው። ንግግሩ የዶክተር ክብረ በዓልን ብቻ ሳይሆን የኔንም እንባ አስመጣው። ድንገት ዶክተር ክብረ በዓል ብድግ ብሎ ግንባሩን ሳመውና አይዞህ፣ በተለያየ መንገድ ብንጓዝም በቅንነት እስከሆነ ድረስ ፈጣሪ ቅን ፍርዱን አይነሳንም አለው። እዛው እንደተቀመጥኩ ፍቅራቸውና ባልንጀርነታቸው ደንዳናውን ልቤን ብስክስኩን አወጣው። ከዚያ በኋላ የሚነጋገሩትን ብዙም አልሰማሁም። በዚች ምስጢራዊት ሀገር እንደዚህ ያሉ ልበ ንጹሐን ሰዎች በመኖራቸው ነው ምንጮች የሚፈልቁት፣ ወንዞች የሚፈሱት፣ በደረቅ ሰማይ ደመና ዝናብ አርግዞ ጠለ ምሕረት የሚዘንብ፣ ሰማይ ያለ ምሰሶ የረጋው፣ ምድር ያለ ካስማ የጸናችው እያልኩ በእጅጉ የመጽናናት መንፈስ ውስጤን አረሰረሰኝ። በሌላ ጊዜ አግኝቸው የዶክተር ክብረ በዓልን መመንኮስና ገዳም መግባት ስነግረው ብዙ አልተገረመም ነበር። እርሱ ንጹሕ ሆኖ የተመረጠ ነውና ወደ ቅዱሳን አባቶቹ ጠጋ ማለቱ ተገቢ ነው። በዚህ ነጃሳ ዓለም ቢቆይ ከመግደፍ በቀር ምን ያገኛል ነበር ያለኝ። ደውዬ እርሱን ለማግኘት ወደ አዲስ አበባ እየመጣሁ እንደሆነ ስነግረው ዶክተር ክብረ በዓል እንደሚጠራኝ ወንድም ሲሳይ አለና ምንም ችግር የለም እጠብቅሃለሁ ነበር ያለኝ። የምጠይቀው ጥያቄ ድንገቴ እንዳይሆንበትም ብዬ ነቢል፣ ማወቅ የምፈልገው ስለ ኩህል ነው አልኩት። ወይ ጉድ! ደግሞ ኩህል ለምን አስፈልግህ አለኝ። እርሱን ስመጣ እነግርሃለሁ። ብቻ ስለ ተፈጥሮ ጠባዩ፣ ጥቅሙ፣ ስርጭቱ፣ በቃ አጠቃላይ መረጃ አልኩት። አንዳንድ ግንዛቤዎች አሉኝ፣ ግን የበለጠ አጥንቼ እቆይሃለሁ አለኝና ቀን ሰዓትና ቦታ ወስነን ስልኩን ዘጋሁ። አዲስ አበባ ገብቼ በተቀጣጠርንበት ሰዓት ሂልተን መናፈሻው ላይ ባለው ብሩህ ገጹና ጠይሙ እንደ ዶክተር ክብረ በዓል ሰዓትና ሰው አክባሪው ነቢል ቀድሞ ተቀምጦ ሲጠብቀኝ አገኘሁት። ለነገሩ እኔም በሰዓቱ ነው የተገኘሁት። ሲያየኝ ከመቀመጫው ተነስቶ ሁለት እጆቹን አንስቶ አቀፈኝና የክብሬ ምትክ ወንድም ሲሳይ እንዴት ነህ ሲለኝ እርሱን እንኳን አልተካልህም አልኩት እየሳኩ። ቁጭ ብለን ጥቂት ስለ ጤንነታችንና ስራችን ከተጠያየቅን በኋላ አባን አግኝተው ታውቃለህ? እንዴት ነው አለኝ። ደህና ነው። እንዲያውም ሰሞኑን ተገናኝተን አንተንም አግኝቼ እንድጠይቅ ያሳሰበኝ እርሱ ነው አልኩት። አይኖቹ ቡዝዝ ብለው ቀሩ። ናፍቆት መሆኑ ግልጽ ነበር።
አሁን ያለበትን ገዳም እኔም አላውቀውም። ፈቃዱ ሆኖ የገለጸልኝ ጊዜ ግን ሄደህ ትጠይቀዋለህ አልኩት ያጽናናሁ መስሎኝ። ግዴለም አላህ ባለው ቀን ይሆናል አለኝና ይልቅ ወደ ጉዳይህ ልግባልህ አለና ከመቀመጫው ተመቻችቶ ኩህል በሳይንሳዊ መጠሪያው stibnite ይባላል። ከጥንት ዘመን ጀምሮ በመካከለኛው ምስራቅ፣ በህንድ፣ በሰሜን አፍሪካና በአፍሪቃ ቀንድ የአይን ብሌንን ለመንከባከብ ለመድኃኒትነት በሚል ጥቅም ላይ ይውላል። ይኸውም አለቱን በመስበርና በመፍጨት እንደ ዱቄት በማድረግ የአይን ሽፋሽፍትን መቀባት ነው። በዕብራውያን ዘንድ የተለመደ ሲሆን በእስልምናው ዓለምም የአይን ጤንነት ለመጠበቅ ነቢዩ ፈቅደዋል በሚል ሴቶች ብቻ ሳይሆኑ ወንዶችም ሕጻናትም ይኳሉታል። ከዚህ በላይ የቡዳ መንፈስን ይከላከላል ተብሎም ይታመናል አለ። ስርጭቱስ አልኩት። በመካከለኛው ምስራቅ በተለይ በአረቡ ዓለም ይገኛል። በኢትዮጵያስ ስለው አንገቱን ግራ ቀኝ አወዛውዞ በእርግጠኝነት ክምችቱ ከዚህ ስፍራ ነው አለ ተብሎ ለመናገር በቂ ጥናት የለም። ነገር ግን geological formation በማየት ተከዜ ተፋሰስ ውስጥ ሊኖር ይችላል አለ። ሲታይ ምን ይመስላል አልኩት መልሼ። የእርሳስ ቀለም ያለው የሆነ አብረቅራቂና ጠንካራ ብዙ ጠርዞች ያሉት ረዘም ያለ ክሪስታል ነው አለ እና ስዕሉን ከሞባይሉ አውጥቶ አሳየኝ። ባየው ላውቀው እንደምችል ስገምት ጭንቀቴ ቀለል አለልኝ። እዚህ ገበያ ውስጥ በስብርባሪ መልክ ሊገኝ ይችላል አለኝ። አይ አምጣ የተባልኩት እንኳን ከእስራኤል ነው ስለው ሊሆን ይችላል፣ ምክንያቱም በአዘገጃጀት ሂደት ተፈጥሯዊ ጠባዩን ሊያጣ ይችላል አለኝና ግን ለምን ተፈልጎ ነው አለኝ። በእርግጠኝነት ልነግርህ አልችልም፣ ብቻ ግን ዓይን ለማስጌጥ አልመሰለኝም አልኩትና ግን እንዲያው አንተ የምታውቀው ማለቴ ከሳይንስ አንጻር የተለየ ጠባይ ይኖረው ይሆን እንዴ አልኩት። ማነው አምጣ ያለህ አለኝ ጥያቄን ገሸሽ አድርጎ። የገዳም አባቶች ጠርተው ነው እኔና አባ መዓዛን ያዘዙን። ብቻ አንዲት በጸና የታመመችን ሴት ለመፈወስ ይመስለኛል አልኩት በደፈናው። ዝም ብሎ ማዶ እያየ ሲያስብ ቆየና ወንድም ሲሳይ የእናንተን የገዳም አባቶች ጥበብና እውቀት በቅርብ ባላውቀውም ብዙ ነገር የተረዱ ይመስለኛል። ቢያንስ ኪብሩን መማረክ መቻላቸው ለእኔ በቂ ምስክር ነው። አንተ ከደወልክልኝ በኋላ ብዙ literature አገላብጬ ነበር አለና ዝም ሲል እና ምን አገኘህ አልኩት ጉጉት ብዬ። በጣም አስደናቂ ነገሮችን አንብቤያለሁ አለኝ። ምንድን ነው እርሱ አልኩት ጥድፍ ብዬ። መጀመሪያ አምጣ የተባልከውን ፈልገህ አምጣና ላዘዙ አባቶች አስረክብ፣ ሌላውን ጉዳይ ከዛ በኋላ እነግርሃለሁ አለኝ። ለምን አሁን አትነግረኝም ስለው ማወቅ ቢኖርብህ ኖሮ እነርሱ ሊነግሩህ ይችሉ ነበር። እነርሱ ያልነገሩበት ምክንያት ይኖራቸዋል እና እኔም ለእነርሱ ታማኝ መሆን አለብኝ። ጣጣ እንዳታመጣብኝ አለና ሳቀ። ለምን ከዶክተር ክብረ በዓል ጋር እንደተወዳጀ ለመጀመሪያ ጊዜ ገባኝና በስነ ምግባሩ በጣም ተደነቅሁ። በል ይሁን፣ እግዚአብሔር ከረዳኝና ከመጣሁ በኋላ ትነግረኛለህ። እውነትህን ነው። አሁን ብትነግረኝ ወይ ንቀዋለሁ ወይ ደግሞ በጣም ጓጉቼ ስህተት ላይ እወድቃለሁ አልኩና ስመለስ ግን ስለ እርሱ ብቻ ሳይሆን ስለ ውሃም ታስረዳኛለህ አልኩት። Ecologist አይደለህ እንዴ? ስለ ውሃ ደግሞ ምንድን ነው የማስረዳ አለኝ። ነቢል፣ ብዙ ያልገባኝ ነገር አለ። ውሃ ገና ምስጢር ነው አልኩት። በእርግጥ ውሃ ብዙዎቻችን ከምናስበው በላይ አስገራሚ ተፈጥሮ አለው፣ ግን ከአንተ የተሰወረ አይመስለኝም ብዬ ነው አለ። ግዴለህም፣ ዘመኔን ከእውቀት ማዶ ሆኜ የኖርኩት እውቀትን ያወቅኩ እየመሰለኝ ነው አልኩት። ብቻ በደህና ተመለስና እንነጋገራለን አለ እና ታዲያ መቼ ወደ እስራኤል ለመሄድ አሰብክ አለኝ።
ገና ለጉዞ ዝግጅት የሚሆነኝን መረጃ ላሰባስብ ነው። እንዳውም አንዱ የመጣሁበት ለዚያ ነው አልኩትና የተለመደ የሙያ፣ የሀገር፣ የቤተሰብ ወሬ ስናወራ ቆይተን መልካም እድል ብሎኝ ተሰነባበትን። የተወደዳችሁ ሚተራሊዮን የተሰኘ ትረካ ተከታታዮች በሙሉ ክፍል 14 እንዳደመጣችሁን ነበር። ክፍል 15 ይቀጥላል። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።
ጌታ ቀና አርጋትና ሀገሬን ጌታ የከፋ ሁሉ ይታይ በደስታ።